ሰላም፣ እንደምን ቆይታችኋል ተማሪዎች? ከዚህ በፊት በሰራሁላችሁ በርካታ ቪዲዮዎች ማለት ነው የሁሉንም ክልሎች ማለት በሚቻል መልኩ የ2017 እንደ ኢትዮጵያውያን አቆጣጠር ወይም ደግሞ በፈረንጆቹ 2025 የ ministry exam የስድስትም ሆነ የስምንተኛ ክፍል የ ministry exam ኣችሁን እንዴት አድርጋችሁ ምንም ወጪ ሳታወጡ በስልካችሁ ወይም ደግሞ በኮምፒውተርም data አብርታችሁ ብቻ መጠቀም ወይም ማየት እንደምትችሉ የተለያዩ ቪዲዮ ሰርቻለሁ። አሁን ግን የማሳያችሁ እጅግ በጣም ወሳኝ ሶስት ነገሮችን አሳያችኋለሁ። ይህም የኦሮሚያ ክልል ነው የማሳያችሁ። የኦሮሚያ ክልል already ተለቋል፣ ማየት ትችላላችሁ ማለት ነው ከአሁን ሰዓት ጀምሮ። So እዚህ ጋር እንደምታዩት አይነት ተማሪ ውጤት እያያችሁ ውጤታችሁ ማየት ትችላላችሁ። ስለዚህ እዚህ ጋር የምታዩት ተማሪ ያለ ውጤት አለው። እንደ አጋጣሚ ሆነው ግን የተማሪ አላለፈም። So ቀጣይ ግን መማር ይችላል ነው። አሁን እኔ የማሳያችሁ step by step comment ላይ አይሰራም፣ እምቢ ብሎናል ምናምን እያላችሁ comment ላደረጋችሁልኝ ሰዎች ይሄ ምላሽ ይሆናችኋል ብዬ ተስፋ አደርጋለሁ። So step by step ላሳያችሁ። በመጀመሪያ Google Chrome ትከፍታላችሁ። ስልካችሁ ላይ Google Chrome ካለ ወይም ደግሞ ሌላኛው የትኛውንም browser ካለ በሱ መጠቀም ትችላላችሁ። ኮምፒውተር ካላችሁ በኮምፒውተር መጠቀም ትችላላችሁ። ነገር ግን የማትረሱት ነገር data ታበራላችሁ ወይም ዋይፋይ መጠቀም ትችላላችሁ። እዚች ጋር ትመጡና ይሄኛው search bar ኡ ላይ አንድ ጊዜ click ታደርጉታላችሁ። ከዛ አሁን እኔ የምጽፈውን የፈተና ውጤታችንን የምናይበት የ website ኡ አድራሻ እንጽፋለን። የምንጽፈው ኦሮሚያ oromia.ministry.et ብላችሁ ከጻፋችሁ በኋላ enter ትሉታላችሁ። እንደዚህ enter ካላችሁት በኋላ ይሄን የመሰለ platform ይዞላችሁ ይመጣል ማለት ነው። ከዛ በኋላ እዚህ ጋር ቅድም እንደነገርኳችሁ እጅግ በጣም ወሳኝ የሆኑ ሶስት ነገሮች ሁለቱም ተመሳሳይ ናቸው። የመጀመሪያው check my result የሚለው ነው። በተመሳሳይ መልኩ ደግሞ ይሄኛው ምናልባት ስልካችሁ ላይ ካልመጣ ወይም ኮምፒውተራችሁ ላይ ካልመጣ ከላይም አለላችሁ ሁለት option፣ ሁለት አማራጭ check result የሚለው ነው። ሶስተኛው ግን በጣም እጅግ ወሳኝ ነገር ነው። ከዛ በፊት ግን እዚች ጋር የ YouTube channel አለኝ። ይህን YouTube channel ገብታችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እዚች ጋር እንደምትመለከቱት ለእናንተ እጅግ በጣም ጠቃሚ የሆነ የ YouTube channel ነው። So ይጠቅማችኋል ብዬ ተስፋ አድርጋለሁ። MA Tutorial Tube ነው እዚህ ጋር እንደምታዩት ማለት ነው። So ይህንን YouTube channel ገብታችሁ subscribe በማድረግ እንዲሁም ደግሞ ሊጠቅማችሁ የሚችሉ ትምህርቶችን መጠቀም ትችላላችሁ ማለት ነው። የሂሳብ ትምህርቶችን የምንማማርበት፣ የምንጠያይቅበት እንዲሁም ደግሞ ተማሪ ነክ የሆኑ መረጃዎችን የምንቀባበልበት የ YouTube channel ነው። Subscribe እንደምታደርጉት ተስፋ አደርጋለሁ። So ወደ ዋናው ልመልሳችሁ። እዚህ ጋር ከደረሳችሁ በኋላ ከሁለት አንዱን click ታደርጋላችሁ። Check my result or check result የሚለውን። So በስልክ እያያችሁ ከሆነ check my result የሚለውን click አድርጉት። Click ካደረጋችሁት በኋላ እዚህ ጋር ሁለት ባዶ ቦታ ይመጣላችኋል። አንደኛው registration number ኣችሁን የምታስገቡበት ነው። ሁለተኛው ደግሞ ስማችሁን የምታስገቡበት ቦታ ነው። ትልቅ ስህተት የሚፈጠረው እዚህ ጋር ነው። Registration number ዝም ብላችሁ በግምት የምታስገቡ ከሆነ አይመጣላችሁም። ሁለተኛው እዚች ጋር ከታች ያለው first name ላይ ደግሞ ስማችሁ በአማርኛ የምትጽፉለት ከሆነ አሁንም አይሰራም ማለት ነው። So በአማርኛ ስማችሁን እንዳትጽፉ admission card ኣችሁ ላይ ያለው መረጃ በሙሉ በትክክል ታስገባላችሁ። Admission ኣችሁ ላይ ያለውን ስማችሁ በእንግሊዘኛ ከሆነ በእንግሊዘኛ capital letter ም ቢሆን small letter ም ቢሆን ምንም ችግር የለበትም። ግን ችግሩ capital ም ሆነ small ም በትክክል ስማችሁን ከጻፋችሁ በእንግሊዘኛ ይሰራላችኋል ማለት ነው። እስኪ እኔ የአንድ ተማሪ ቅድሙ ተማሪ አስገብቼ ላሳያችሁ። የዚህን ተማሪ registration number ኡ ይሄ እዚህ ጋር የምትመለከቱት ነው። አስገባሁት። ከዛ first name ሟን እናስገባለን። እዚህ ጋር እንደምታዩት ሁሉንም መረጃ ሟልቼ አስገብቻለሁ። ከዛ በኋላ እዚህ ጋር ከኔ የሚጠበቀው check my result የሚለውን አንድ ጊዜ ብቻ click እናደርገዋለን። ይሄው እዚህ ጋር እንደምታዩት አይነት ውጤት ይመጣላችኋል። ይህን ውጤት ካመጣላችሁ በኋላ ውጤታችሁን በሚገባ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት የ2017 ነው የተማሪው ማለት ነው። ቅድም ነግሬያችኋለሁ። እቺ ተማሪ አላለፈችም፣ በቀጣይ መማር ትችላለች። ሌላኛው ደግሞ እዚህ ጋር result summary ይነግራችኋል። Result summary እዚህ ጋር እንደምታዩት ይሄ እናንተ አጠቃላይ ከ100 አጠቃላይ ወደ 100 ተቀይሮ ያያችሁ የሰራችሁት ውጤት ነው። ነገር ግን እዚህ ጋር ያለው ደግሞ mark የሚለው ከ60 የተፈተናችሁት ወይም ከ60 ያመጣችሁት ነው። ለምሳሌ እቺ ተማሪ ከ60 ስንት ትምህርት ነው የተፈተነችው ማለት ነው? እዚህ ጋር እንደምትመለከቱት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ወደ ሰባት or ስምንት ትምህርቶችን፣ እርግጠኛ አይደለሁም። እነዚህን ትምህርቶችን ተፈትናለች ማለት ነው። So እነዚህን ትምህርቶች በሙሉ አጠቃላይ ስንት አመጣች ማለት ነው? 193 ናቸው።
ይሄ ወደ 100 ተቀይሮ ደግሞ ሲሰላላት ስንት ነው? 338። Percentile ደግሞ ስንት ነው? 17.36። Average ኡ ደግሞ እዚህ ጋር ስንት ነው? 48.33። Status ኣችሁ ደግሞ እዚህ ጋር ታውቃላችሁ። Pass or not pass፣ so not passed፣ አላለፈም፣ በቀጣይ መማር ይችላል ማለት ነው ይህን ተማሪ። So ወደ ሶስተኛውና እጅግ በጣም ጠቃሚ ወደሆነ መረጃ ይዣችሁ ነው የሚሄደው ማለት ነው። እዚህ ከላይ header ኡ ላይ ትመጡና home አለ፣ home፣ check result እና ከዛ ሶስተኛው ላይ complaint የሚል አለ። እሱን አንድ ጊዜ ትነኩታላችሁ። እንደዚህ ከነካችሁት በኋላ ይህን የመሰለ interface ወይም ደግሞ platform ይዞላችሁ ይመጣል ማለት ነው። ይሄም ደግሞ ጥቅሙ ምንድን ነው? ለተማሪ የሚጠቅመው ነገር ምንድን ነው? ተማሪዎች በፈለጉት ትምህርት ማለትም ቅሬታ ባለባቸው ትምህርት ላይ ወደ ኦሮሚያ ትምህርት ቢሮ ቅሬታ የሚያቀርብበት platform ነው ማለት ነው። እዚች ጋር የምታስገቡት registration number ኣችሁ ነው። Registration number ኣችሁ ከ admission card ኣችሁ ላይ ነው የምትወስዱት። ካወቃችሁት በቃላችሁም እንዲሁም ማስገባት ትችላላችሁ። ሁለተኛ ደግሞ እዚህ ጋር first name ኣችሁን ታስገባላችሁ። ቅሬታ የሚያቀርበውን ተፈታኝ ተማሪ ማለት ማንኛውም ተማሪ መሆን ይችላል። ነገር ግን የ2017 የ ministry exam ተፈታኝ መሆን አለበት፣ ስምንተኛ ክፍል ማለት ነው። እዚች ጋር ስም ታስገባላችሁ። ለምሳሌ ነው registration number ታስገባላችሁ። የቅድም ያስገባሁት ላይ ያስገባ 1087354 አስገባው። First name ዋ ደግሞ አሁን እጽፈዋለሁ። ይህን ካስገባ በኋላ እዚች ጋር search student የሚል አለ። እሱን አንድ ጊዜ click እናደርጋለን። እሺ፣ እዚህ ጋር እንደምታዩት submit and track complaint ይላል። So easily report your issue and track complaint issue ይላል። So እዚች ጋር እኔ right ያደረገበትን በደንብ ላስረዳችሁ። እዚች ጋር box አለች አይደል? እዚች ጋር የምትታያችሁ አፋን ኦሮሞ tokkoffaa፣ lammaffaa፣ እዚህ ጋር አማርኛም አለ። So እነዚህ tick tick ያደረኩባቸው እና በጎን በኩል ደግሞ እዚህ ጋር የምታዩት status ኡ ላይ ማለት ነው። Status ኡ reported ነው የሚለው። Reported ነው ማለት እኔ ሪፖርት አድርጌያለሁ ከዚህ በፊት፣ ስለዚህ ተማሪ ውጤቱ እንዲታይላት ብዬ ሪፖርት ያደረኩበትን ስፍራ ነው። So በአጠቃላይ እዚህ ጋር የምትፈልጉትን ትምህርት ሪፖርት ካደረጋችሁ በኋላ submit ታደርጋላችሁ። እዚህ ጋር submit የምትሏን አንድ ጊዜ click ካደረጋችሁት በኋላ ወደ እነሱ ተቋም ሪፖርት ይደረጋል። በ email address ኣቸው ይደርሳችኋል ማለት ነው። በ email address ኣቸው ከደረሳቸው በኋላ እነሱ review ያደርጉትና በእናንተ email address መልእክት ይልኩላችኋል ማለት ነው። So ለዛሬ የነበረን ቆይታችን ይሄ ነው የሚመስለው። ይሄን ቪዲዮ ከወደዳችሁት like አድርጉ፣ share አድርጉ። እኔ ግን የምመክራችሁ subscribe አድርጋችሁም ከኔ ጋር አብራችሁ family ብትሆኑ፣ ቤተሰብ ብትሆኑ በጣም ደስ ይለኛል። በቀጣይ ቪዲዮዎች የምንገናኝ ይሆናል ማለት ነው። በያላችሁበት መልካም እድል እመኝላችኋለሁ። Bye bye።